ያለኝን ኢማን ተፈታተነኝ። ዘንድሮ እንደ ማትሪክ ተፈታኝ መሆን አልቻልኩም። ትምህርቴ ላይ ተዳመርኩ። ጓደኞቼ የኔን መዳከም ምን ሆንሽ ብለው ቢጠይቁኝም እኔ መልስ የለኝም። በቴሌግራም group የተዋወቅነው በሀይደር ፍቅር ላልወጣ ታስሬያለሁ። ሀላል የመሰለ አይኑን የጨፈነ የወንጀል መንገድ እየተከተልኩ ነው። እሱ ባለኝ ነገር ተስማማሁ። ግን ጊዜ ስጠኝ፣ ይሄ መጀመሪያ ነው፣ ለመወሰን ያስፈራል። በዛ ላይ በጣም ፈጠነ አልኩት። እሱም እኔን አመመኝ ምንም ቢሆን እህቶች አልኩኝ እኮ ስለምወድሽ ነው፣ አንቺን ማጣት አልፈልግም አላት። አሁን ለራሱ ሰውን ማመን አልቻልኩም። ያየሽ ወንድ ሁላ የሚወድብኝ እየመሰለኝ ሆዴ ይረበሻል። ፈለው ባየሽኝ እንዴት በፍቅርሽ ተሰቃየሁ። ደሞ ከትንሽ ጊዜ በኋላ አብረን ነው የምንኖረው እያለ አበረታታኝ። ይቀጥላል። እሺ ግን ጊዜ እፈልጋለሁ አልኩት። እሱም አንድ ቀን ሰጥቼሻለሁ አለኝ። እኔም እሺ አልኩት። ብቻዬን ቁጭ ብዬ አሰብኩት። በፍቅር ስለከነፍኩ ምንም እምቢ የምልበት ቅንጣት ምክንያት የለኝም። እንዲያስብበት የተሰጠኝ አንድ ቀን አለቀ። እሱም ደወለልኝ። ምን ወሰንሽ አለኝ። እኔም አንተን ማጣት አልፈልግም፣ ግን ላተወኝ ቃል ግባልኝ አልኩት። እምባ እየተናነቀኝ እሱም ወላሂ ብሎ ቃል ገባልኝ። አንድ ቀን ከትምህርትም ቀርቻለሁ። ስልክም ሲደውል ማንሳት አልቻልኩም። ምን ሆነሽ ነው አለኝ። እኔም period ኤ ላይ ነኝ አልኩት። እሱም እያዘነ እህቴ period ስትሆን የሚሰማት ስሜት በጣም ያስለቅሰኝ ነበር። አይዞሽ እያለ እሱም በጣም አዘነ። ማልቀስ ብቻ ነበር የቀረው። ዛሬ መገናኘት አለብን አለኝ። እኔም እሺ ብዬ የት እንገናኝ አልኩት። እሱም ከአሱር በኋላ ሀሩን ሆቴል እንገናኝ ተባብለን ከዛ በሰዓቷ ተገኘሁ። ጋበዘኝ። እሁድ ሲደርስ ደግሞ ወበሪ ሆቴል እጋብዝሻለሁ ብሎ ለእሁድ ፕሮግራም ይዘን መቅሪብ አዛን ሲል በመኪናው እቤቴ ድረስ ሸኘኝ። እሁድ ድረስ ወበሪ ሆቴል ድረስ አብረን በመኪና ሄድን። እዛም ላልተውሽ ላልተይኝ ዛሬ ቃል የምንገባበት ቀን ነው አለኝ። እኔም አንተን ላልተው ብዬ ቃል ገባሁ። እሱም እንደኔ ቃል ገባ። ከዛም በመቀጠል ዓይንሽን ጨፍኚ አለኝ። እኔም ዓይኔን ጨፈንኩ። ከዛም ለመጀመሪያ ጊዜ ሳመኝ። እኔም ደንግጬ ምንም መልስ የለኝም። አይኔን አይኑን ከማየት ውጭ። ከዛ ሂኩ ምነው ደበረሽ እንዴ አለኝ። እኔም እረ ችግር የለውም አልኩት። ችግር የለም፣ ለወደፊት የማይፈታ ችግር ይዞ ይመጣል። ከዛም ደብረ ዘይት ሂደሽ ታቂያለሽ አለኝ። እረ በጭራሽ አላቅም አልኩት። እሺ እኔ ጋ ሄደን አሳይሻለሁ አለኝ። እምቢ የምልበት አቅም የለኝም። እሺ ይበልጣል። ከ1000 የተባለ ይመስላል። መልሴ ሁሉ እሺ እሺ ነው። Period ላይ እንዳለሁ እስከምጨርስ ይጠብቀኝ ነበር። ሲሻለኝ ሲጨርስ ነገርኩት፣ ደስ አለው። የእኔ period መሆኔን መንገሬ ግን ለወደፊት አሁን ድረስ ያለቀቀኝ ችግር ይዞብኝ መጣ። ሄኩ ለምን እቤት እሁድ ከሰዓት አስፈቅደሽ ደብረ ዘይት አይተናት አንመጣም አለኝ።
እንዴ እናቴን ምን ብዬ አስፈቅዳለሁ አልኩት። በሆነ system አስቀድሚ፣ መቼም ለወደፊት የሀላል ሚስቴ ነሽ፣ ኢንሻአላህ አመቻችተሽ አንድ ቀን እናትሽ ጋር ታስተዋውቂኛለሽ አላት ወይም አለኝ። እኔም ደስ ብሎኝ እሺ አልኩት። እናቴን የትምህርት ቤት ጓደኛዬ እናቷ ወልዲያ እሁድ አቂቃ አለኝ ብዬ ሳይደርስ በወሬ በወሬ ነገርኳት። ወይ ውሸት ሲያስጠላ! እናቴም ምን አልሽ የኔ ልጅ፣ ምን አልሽ የኔ ልጅ፣ ባታስፈቅጂም የምኮራብሽ የወደፊት ተስፋዬ የአይኔ አንድ ፍሬ ልጅ ነሽ። ይሄ ትምህርት ቶሎ ባለቀ ጓጓሁ። ሰርግሽን ለመደገስ ተዘጋጅቻለሁ አለችኝ እየቀለደች። ወይ እናቴ፣ የእኛ ደስታ ደስታቸው፣ ሀዘናችን ሀዘናቸው ነው። ጀነት ከእናት እግር ስር ናት፣ ለእናት ይገባታል። እሁድ ደረሰ። ዙሁርን እቤቴ ሰግጄ እናቴን ቻው ብዬ ተሰናብቼ ሀይደር መኪናውን ይዞ መጥቶ ከሰፈሬ ገርጂ አብረን ጉዞ ወደ ደብረ ዘይት አመራን። ደብረ ዘይት ምን ይፈጠር ይሆን? አብረን በቀጣዩ ክፍል የምናየው ይሆናል። የዛሬው ታሪክ ይሄን ይመስላል። እንግዲህ አብረን የምናየው ይሆናል። ምን እንደሚፈጠር አብረን እናያለን በክፍል 5 ማለት ነው። እንግዲህ ይሄን ይመስላል የዛሬው ንባቤ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።